በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በትንሣኤው ትንሣኤያችንን ያበሰረልን፣ በሞቱ ሞትን ያጠፋልን የሁላችን አባት፣ የሁላችን ጌታ፣ የሁላችን መድኃኒት፣ የሁላችን አስገኝ ቸሩ መድኃኔ ዓለም ምሕረትና ደግነቱን አብዝቶ ለዚች ሰዓትና ደቂቃ ዳግም በዚህ መልኩ ተገናኝተን ሰማይና ምድር ሲያልፍ የማያልፈው ቃሉን እንድንሰማ ስለፈቀደልን ክብርና ምስጋና ለገናና ስሙ ከአጥናፍ እስከ አጥናፍ፣ ከጧት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይሁን። ርርተ ሕሊና ርርተ ልቦና አንዳችም ነውር የሌለባት ምልዕተ ጸጋ ምልዕተ ክብር አፍጣኒተ ረድኤት አቁራሪተ መዓት አዛኝቱም ጸሎትና ልመናዋ አልተለየንምና የእናታችንም የእመብርሃንም ስሟ የከበረ የተመሰገነ ይሁንልን። እንደሱ እንደ አምላካችን ፈቃድ የትንሣኤን ነገራችንን ዛሬም አብልጠን አብዝተን መነጋገራችንን እንቀጥላለን። ይህን እንግዲህ የምታደምጡ ሁሉ በየዓመቱ በተለያዩ ጉዳዮች ማለትም ከትንሣኤም ይሁን ከሕማማቱም ይሁን ከበዓላቱም ይሁን በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እንድንኖርበት ሰምተን ደግሞ ተጠቅመን ለሌላው የምንጠቅምበት ዘንድ የምትነግረንን መልእክቶቻችንን ይኸው እሱ አምላካችን እንደፈቀደልን እንደረዳን መጠን ዛሬም እየተነጋገርን እንቆያለን። ምናልባት እንግዲህ አንዳንድ ጊዜ ነው ትንሽ ረዘም ቢልባችሁ ወይም ደግሞ ጠጠር የሚልም ነገር እንኳ ቢኖር አንዲት ነገር እንኳ በልባችን ውስጥ ከታተመልን ራሱ እሱ አምላካችን ባወቀ ያበዛዋል። ፈተና ሲመጣ ራሱ ይገልጥልናል እና እላያችን ላይ ራሱ ቃለ እግዚአብሔሩ መፍሰሱ ራሱ መድኃኒት ነው፣ ሰላም ነው፣ ጸጥታ ነው። የቀረው የሕይወታችንን ጉዳይ ሁሉ የሚያስተካክልልን ነው። ስለ መንፈሳዊ ሕይወታችን እንዲሁም በጸሎት እምቢ አለኝ፣ እንዲህ ተጨንቄያለሁ፣ እንዲህ ሆኛለሁ የምንላቸውና ሌሎች መንፈሳዊ ጥያቄዎች ቢኖሩ እንኳን አንድም በእነዚህ ውስጥ ምላሽ እናገኛለን። በሌላ መልኩ ደግሞ ይሄኛውን መሰረታዊ የሆነውን ነገር መማራችን ያኛውን ቀስ ብለን እንደርስበታለን፣ የትም አይሄድብንምና ጌታችንን ማወቅ፣ ለእኛ የተደረገውን ፍቅር ማሰብ፣ የትንሣኤው ጌታ የተዋህዶ እምነታችን መገለጫ ፈርጧ የሆነው ጠባቂዋ ቤተክርስቲያኒቷን የመሰረታትም በተለያየ መልኩም ደግሞ የሚያጸናትም እሱ ነውና ስለ እሱ መስማታችን ከምንም ነገር በላይ ስለሆነብን ይህንኑ አብልጠን አሁንም መነጋገራችንን እንቀጥላለን። ክፍል 2 የትንሣኤ መልእክታችንን ለዛሬ የምናነሳው የጌታችን ትንሣኤ ከሌሎች ሁሉ ወይም ደግሞ ከሌሎች ትንሣኤዎች ልዩ የሚያደርገው ምንድን ነው የሚለውን ነው። መቼስ በመጽሐፍ ቅዱስም ስናነብ ሞተው የተነሱ አሉ። እሱ ራሱ አምላካችን አልዓዛርን እንኳን አስነስቶታል። እነ ነቢዩ ኤልሳም እንደዚሁ እና ከነዚያ የሚለየው ወይም ደግሞ ከሌሎች ትንሣኤ ከምንላቸው ተነሱ ከምንላቸው የሚለየው ምንድን ነው የሚለውን ከብዙ በጥቂቱ ቅድስት ቤተክርስቲያናችን የምታስተምረንን የተወሰኑ ነጥቦችን ለማየት እንሞክራለን። የአምላካችን የኢየሱስ ክርስቶስ ትንሣኤ ቅድስት ተብሎ ይጠራል። ምክንያቱም የጌታችን ትንሣኤ በብዙ መልኩ ከፍጡራን ትንሣኤ ስለሚለይ ነው። ባሕረ ጥበባት ቅዱስ ያሬድ ከትንሣኤዎች ሁሉ ይህን ልዩ የሆነውን የትንሣኤን በዓል የምናከብርበትን ምክንያት ሲናገር እግዚአብሔር በፈቃዱ የመረጣት በዓለ ፋሲካን እናደርግ፣ ልዩ በሆነች ትንሣኤው መንፈሳዊት በዓል እናደርግ፣ ከፍ ከፍ የምትል በዓለ ፋሲካን እናደርግ በማለት የጌታችን የትንሣኤ በዓል ከበዓላት ሁሉ ልዩና ከፍ ከፍ ያለች መሆኗን መስክሯል። የጌታችን ትንሣኤ ልዩ የሚያደርጋት በምንድን ነው የሚል ጥያቄ ስለሚነሳ የተወሰኑ ነጥቦችን ለማየት እንሞክር። የመጀመሪያው አስነሽ የሌለበት ትንሣኤ ነው። አስነሽ የማይሻ የመጀመሪያውና የመጨረሻውም ትንሣኤ የተደረገው የክርስቶስ ትንሣኤ ብቻ ነው። በስልጣኑና በፈቃዱ የተነሳ ከእርሱ በፊት አልነበረም፣ ከእርሱም በኋላ አይኖርም። ከእርሱ በፊት የነበሩት የዕለት ሬሳ የሆኑት የኢያኢሮስ ሴት ልጅ፣ የመበለቲቱ ልጅ፣ የአራት ቀን ሬሳ አልዓዛር ከሞት ቢነሱ አስነሽ አላቸው። በታሪክ አልዓዛር አልዓዛር ተነሳ ብሎ በኃይሉ ያስነሳ ከክርስቶስ በቀር በመጽሐፍ ቅዱስ የተመዘገበ የለም። ቅዱሳን እነ ኤልያስና እነ ኤልሳ ሙታንን ቢያስነሱ ወደ እግዚአብሔር ጸልየው ወድቀው ተነስተው ነው። የእግዚአብሔርን እርዳታ ጠይቀው እንጂ በስልጣናቸው አይደለም። ጌታችን ኢየሱስ ክርስቶስ ግን ሌሎችን ያስነሳው ራሱም የተነሳው በራሱ ኃይልና ስልጣን ነው። ጌታ በወንጌሉ እንዲህ እንዳለ ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደሞም ላነሳት ስልጣን አለኝ እንዳለ የተነሳው በራሱ ስልጣን ነውና ዮሐንስ ወንጌል ምዕራፍ 10። ሊቁ ቅዱስ ዮሐንስ አፈወርቅም በሦስተኛው ቀን ነፍሱን ከስጋው ጋር አዋህዳት ያለው በገዛ ስልጣኑ መነሳቱን ሲገልጥ ነው ብሎ ተርጉሞታል።
ጌታችን በወንጌሉ የትንሣኤው በኩርና የሰው ልጅ የሚያስነሳ ራሱ መሆኑን ሲናገር ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም በማለት ትንሣኤያችን እርሱ መሆኑን አረጋግጦልናል። ዮሐንስ ወንጌል ምዕራፍ 11 ቁጥር 25። መናፍቃን እግዚአብሔር ከሙታን አስነሳው ያለውን የሐዋርያውን ቃል ይዘው አብ አስነሳው እንጂ በራሱ ስልጣን አልተነሳም ብለው ከአብ ለማሳነስ ይሞክራሉ። እነዚህም ትርጓሜውን ያልተረዱ፣ ከምስጢሩ የወነበዱ፣ ቃሉን የሚያወላግዱ ሰዎች ናቸው። ሲጀመር እግዚአብሔር የሚለው ስም የሦስቱም የጋራ መጠሪያ ስማቸው እንደሆነ ያልተረዱ ናቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28። ምክንያቱም አብ እግዚአብሔር ተብሎ ይጠራል፣ ወልድም እግዚአብሔር ተብሎ ይጠራል። ዮሐንስ ምዕራፍ 1 ቁጥር 1፣ አሁንም እዚሁ የሐዋርያት ሥራ ምዕራፍ 20 ቁጥር 28። መንፈስ ቅዱስም እግዚአብሔር ተብሎ ይጠራል። ዮሐንስ ምዕራፍ 1 ቁጥር 2። ስለዚህ ሥላሴ በፈቃድና በስልጣን አንድ በመሆናቸው አንዲት በሆነች በአብ በራሱና በመንፈስ ቅዱስ ስልጣንና ፈቃድ መነሳቱን ለማስረዳት ነው። ስለዚህ እግዚአብሔር አስነሳው ሲል እግዚአብሔርነቱ ወይም ኃይለ መለኮቱ አስነሳው፣ ወደ መቃብር የወረደው ስጋን የተዋህደው መለኮት ከሞት አስነሳው ሲል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳው በታላቅ ኃይልና ስልጣን ነው። ይህ ኃይልና ስልጣን የባህሪ ገንዘቡ ነውና ነቢዩ ኢሳይያስ ተጨነቀ፣ ተሰቃየም፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም በማለት ኢየሱስ ክርስቶስ በሰቃዮቹ ፊት ዝም ማለቱ፣ በሚገርፉት ፊት የቁጣ ቃል አለመናገሩ በፈቃዱ እንደሚሞት የሚያጠይቅ ትንቢት ነበር። ኢሳይያስ 53። ምክንያቱም ዝምታው ፈቃዱን ያስረዳል። ያለ ፈቃዱ በግድ የሚሰቀል ሰው ምን አጠፋው፣ ምንድነው ወንጀሌ ብሎ መሟገቱና መለማመጡ፣ መጮሁ፣ ማልቀሱ የማይቀር ነው። ጌታችን ግን ያን ሁሉ የመከራ ዶፍ ሲያወርዱበት አንዲት ቃል አልተናገረም። ይኸውም በፈቃዱ መሰቀሉንና መሞቱን ያስረዳናል። በፈቃዱ መሞቱ ደግሞ በፈቃዱ መነሳቱንም የሚያስረዳ ነው። ሁለተኛ የጌታችን ትንሣኤ ከሌሎች ትንሣኤዎች ልዩ የሚያደርገው ዳግም ሞት የሌለበት ትንሣኤ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ ሁለተኛ ሞት የለበትም። የእነ አልዓዛር ትንሣኤ እንደገና ሞትን ያስከትላል። የጌታችን ትንሣኤ ግን ሞትን የማያስከትል ፍጹም ትንሣኤ ነው። ትንሣኤውም ተነስተው እንደሞቱት ትንሣኤ አልነበረም። ለዘላለም ሕይወት ኖሮ ዳግም ሞት ላይገዛው ተነሳ። ባሕረ ጥበባት ቅዱስ ያሬድ ሙታንን የሚያድናቸው ክርስቶስ ከሙታን ተነሳ፣ ሞት ለዘላለም ላያገኘው በሦስተኛው ቀን ተነሳ በማለት ክርስቶስ ዳግም ሞት እንደሌለበት ግልጥ አድርጎልናል። ልሳነ ዕፍረት ቅዱስ ጳውሎስም ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በማለት ገልጦታል። ሮሜ ምዕራፍ 6። ባሕረ ጥበባት መጋቤ ምስጢራት ቅዱስ ያሬድ አሁንም እንዲህ ሲል ተቃኝቷል። ከዚህ በኋላ ዳግመኛ ሞት አያገኘውም፣ እርሱ አስቀድሞ ብዙ ሙታንን አንስቶ በሦስተኛው ቀን ከሙታን ተለይቶ ተነሳ ብሎም የክርስቶስ ትንሣኤ ዳግም ሞት የሌለበት መሆኑን ዘምሯል። አዳምና ሔዋንን፣ አቤልና ኖህን፣ አብርሃምን፣ ይስሐቅን፣ ያዕቆብን፣ ዮሴፍን፣ ሙሴን እነዚህንና የመሳሰሉትን ደጋጎችን ያስቀረ መቃብር ድል ተነሳ። የሞት መዝጊያም ተሰበረ። የመቃብር ድንጋይ ተንከባለለ። ቅዱሳን መላእክትም ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ተነስቷል፣ ከዚህ የለም በማለት ትንሣኤውን ዘመሩ፣ ድሉን ሰበኩ። ቅዱሳን አንስት ቅዱሳን ሐዋርያትም ባዶውን መቃብር ተመለከቱ። የአበውን ሥጋ የበላ መቃብር በክርስቶስ መነሳት ተራቁቷል። ስለዚህ ይህ የክርስቶስ ትንሣኤ ትንሣኤያችን ነውና በፍጹም ደስታ እናከብረዋለን። ጌታችንም ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ብሏል። ራዕየ ዮሐንስ ምዕራፍ 1 ቁጥር 18። ሶስተኛ አሁንም ጌታችን የተነሳው ትንሣኤ ከሌሎች ትንሣኤ ልዩ የሚያደርገው ትንሣኤ ዘጉባኤን የማይጠብቅ ትንሣኤ ነው። ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሦስት ሙታንን አስነስቷል። እነዚህም ወለተ ኢያኢሮስ፣ ወለተ መበለትና አልዓዛር ናቸው። እነዚህን ሦስት ሙታን ማስነሳቱ እንዲሁ በአጋጣሚ አይደለም፣ ምስጢር ያለበት ነው። ጌታችን ከሦስት የሞት አይነት እንደሚያድነን ሲናገር ነው። እነዚህም የህሊና ሞት፣ የሥጋ ሞትና የነፍስ ሞት ናቸው። የህሊና ሞት የሚባለው ከሃይማኖትና ከምግባር ተለይቶ ከእግዚአብሔር ጸጋ ተራቁቶ በኃጢአትና በበደል ጸንቶ መኖር ማለት ነው። የስጋ ሞት የሚባለው ደግሞ ነፍስ ከስጋ ተለይታ ከዚህ ዓለም መሰናበት ማለት ነው። የነፍስ ሞት የሚባለው በኃጢአት ምክንያት ተፈርዶ ወደ ገሃነም መውረድ ማለት ነው። እነዚህን ሶስት ሞቶች እንደሚያርቅልን ሲያጠይቅ ሶስት ሙታንን ብቻ አስነስቶ አሳይቶናል። እነዚህ ከሞት የተነሱ ሰዎች እንደገና ሞተው ዳግመኛ ትንሣኤ ዘጉባኤን ይጠብቃሉ። አምላካችን ግን ወአህፀረ ዕድሜ ለርእሱ እንዲል ዳግመኛ ላይሞት ትንሣኤ ዘጉባኤን ሳይጠብቅ በሶስተኛ ዕለት ሞትን ድል አድርጎ ፈጥኖ ተነስቷል። ስለዚህ የጌታችንን ትንሣኤ በዚህ ልዩ ያደርገዋል። እንግዲህ ሁላችሁም እንደምታውቁት ትንሣኤ ዘጉባኤ ማለት የፍጥረት ፍጥረት ሁሉ መጨረሻ ላይ የሚነሳበት ማለት ነውና እሱ አምላካችን ያን ጊዜ መጠበቅ አያስፈልገውም። በራሱ ኃይልና ስልጣን ሞትን ድል አድርጎ መነሳቱ ለዚህ መለያ ያደርገዋል ማለት ነው። አራተኛ የትንሣኤያችን በኩር የሆነ ትንሣኤ ነው። የክርስቶስ ትንሣኤ የትንሣኤያችን በኩር ነው። እርሱ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በባህሪው ሞትን ድል አድርጎ እንደተነሳ ሙታንም በትንሣኤ ዘጉባኤ መቃብር ክፈቱልን መግነዝ ፍቱልን ሳይሉ በጸጋ ሞትን ድል አድርገው ይነሳሉ። ሐዋርያው ቅዱስ ጳውሎስ ኢየሱስ እንደሞተና እንደተነሳ ካመን እንዲሁም በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል በማለት ትንሣኤው ለትንሣኤያችን በር ከፋች መንገድም አመላካች መሆኑን ተናግሯል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 14። በእርሱ ትንሣኤ ማመናችን ለድነታችንና ለትንሣኤያችን መሰረት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለባሕርይ አባቱ ለአብ ለእናቱ ለንጽሕት ቅድስት ድንግል ማርያም የበኩር ልጅ እንደሆነ ሁሉ ለበጎ ነገርም ሁሉ በኩር ነው። የትንሣኤያችንም በኩር እርሱ ነው። ዕብራውያን ምዕራፍ 1 ቁጥር 6፣ ሉቃስ ምዕራፍ 2 ቁጥር 7። ሐዋርያው ቅዱስ ጳውሎስ ዳግመኛ እንዲህ አለ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታንም በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው በማለት በሐዲስ ኪዳን ለሚከናወኑ የቅድስናና የትሩፋት ሕይወት ምንጩ በኩሩ ክርስቶስ እንደሆነ ነግሮናል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20። ሐዋርያው በሮሜ መልእክቱ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለንና በማለት ክርስቶስ የኖረውን ሕይወት ከኖርን፣ በእግር ከተከተልነው፣ በግብር ከመሰልነው ክብሩ እንደምንሳተፍ ቃል ገብቶልናል። ሮሜ ምዕራፍ 6 ቁጥር 5፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 55። ሊቀ ሐዋርያት ቅዱስ ጴጥሮስም ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ በማለት አጽንኦት ሰጥቶበታል። የክርስቶስ አምላክና አባት ይባረክ ሲል ክርስቶስ አምላክ ነው። ነገር ግን የአምላክ አምላክ ኖሮ አይደለም፣ በስጋ ርስት ስለተዋህደው ሰውነት መናገሩ ነው እንጂ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3። የጌታችን ትንሣኤ ለማያልፍ ርስት ዳግመኛ የተወለድንበት ነው። ይህን ታላቅ የትንሣኤ ጸጋ አስመልክቶ ቅዱስ ጳውሎስ ሲናገር በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳየን ዘንድ ከእርሱ ጋር አስነሳን በማለት ያን ሁሉ መከራ የተቀበለው ከቅድስናው እንድንሳተፍ ከመለኮታዊ ክብሩ በጸጋ እንድንቋደስ ነው። ኤፌሶን ምዕራፍ 2 ቁጥር 6። በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ኢየሱስ ክርስቶስ የፍጥረታት በኩር የፍጥረታት አስገኝ ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ለዘመኑ ጥንት ለመንግስቱ ሽረት የሌለበት ከአብና ከመንፈስ ቅዱስ ጋር በአንድነት በሕልውና የነበረ ነው። ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው ሲል ተናግሯል። ቆላስይስ ምዕራፍ 1 ቁጥር 16። ቅዱስ ዮሐንስም በራእዩ ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ሲል በኩረ ትንሣኤ መሆኑን ነግሮናል። ራዕየ ዮሐንስ ምዕራፍ 1 ቁጥር 5። በብሉይ ኪዳን እነ ኤልያስና እነ ኤልሳ ሙት አስነስተዋል።
አንደኛ ነገሥት ምዕራፍ 17፣ ሁለተኛ ነገሥት ምዕራፍ 4። በአዲስ ኪዳንም ራሱ ባለቤቱ ክርስቶስ የመኮንኑን ልጅ የመበለቲቱን ልጅና አልዓዛርንም ከሞት አስነስቷቸዋል። ማቴዎስ ምዕራፍ 9 ቁጥር 25፣ ሉቃስ ምዕራፍ 6 ቁጥር 15፣ ዮሐንስ ምዕራፍ 11 ቁጥር 44። በመስቀል ላይ ነፍሱን በፈቃዱ አሳልፎ በሰጠም ጊዜ አያሌ ሙታን ከእግረ መስቀሉ ተነስተዋል። ማቴዎስ 27 ቁጥር 55። እነዚህ ሁሉ በኩረ ትንሣኤ አልተባሉም። ምክንያቱም አንደኛ በራሳቸው ኃይል የተነሱ አይደሉም። ሁለተኛ ለተወሰነ ጊዜ ከኖሩ በኋላ ተመልሰው ሞተው ትንሣኤ ዘጉባኤን የሚጠብቁ ናቸው። ሶስተኛ ተፈጥሮ አስገድዷቸው እንጂ በፈቃዳቸው የሞቱ አይደሉም። አራተኛ ፍጡራን ናቸው። ኢየሱስ ክርስቶስ ግን የባሕርይ አምላክ በመሆኑ በገዛ ፈቃዱ ነው የሞተው። የተነሳውም በራሱ ኃይልና ስልጣን ነው። ሐዋርያው ቅዱስ ጳውሎስ ስለ ትንሣኤ ሲመሰክር ክርስቶስ ካልተነሳ ሙታን የማይነሱ ከሆነ በኤፌሶን ከአውሬ ጋር ምን አታገለኝ በማለት ከአውሬ ጋር እስከ መታገል ድረስ መከራ የተቀበለው በክርስቶስ ትንሣኤ ትንሣኤያችን መረጋገጡንና ከሞት በኋላ ሌላ ዘላለማዊ ሕይወት ከመቃብር ባሻገር ዘላለማዊ ትንሣኤ እንዳለ ለማብሰር መሆኑን ተናግሯል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 12። አሁንም አምስተኛው ነጥብ የጌታችን ትንሣኤ ከሌሎች የሚለይበት በሐዲስ ሥጋ የተደረገ ትንሣኤ ነው። የክርስቶስ ትንሣኤ በሐዲስ ሥጋ ወይም አካል የተከናወነ ትንሣኤ ነው። ሌሎችን አዳነ፣ ራሱን ግን ማዳን አይችልም ብለው አይሁድ የተዘባበቱበት ጌታ በኩረ ምዕመናን ሆኖ በሐዲስ ሰውነት በብርሃናዊ አካል ሞትን ድል አድርጎ ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20። በሕማማቱ ወራት በግርፋት የተለወጠው ሰውነቱ፣ ሞት አጥልቶበት የነበረው ፊቱ፣ በሄሮድስና በጲላጦስ ፊት ተንገላቶ የቆመ ሕይወቱ፣ የቆሰለ አካሉ ተለውጦ ብርሃን ለብሶ ብርሃን ተጎናጽፎ ተነስቷል። ሕይወትን ሞት ሊገዛው ስለማይችል ትንሣኤና ሕይወት እኔ ነኝ ብሎ የሰበከ ጌታ በአዲስ አካል በቀዋሚ አካል ተነስቷል። ዮሐንስ 11 ቁጥር 25። ክርስቶስ በሥጋ ከመገለጡ በፊት ቀኑ ጨለማ ነበር። ሲወለድ ሌሊቱ በራ። በተመሳሳይ ክርስቶስ ሲሰቀል ቀኑ ጨልሞ ነበር፣ ሲነሳ ደግሞ ሌሊቱ በራ። ማቴዎስ 27 ቁጥር 42። ሊቁ ቅዱስ ያሬድን በዝማሬው ሲመሰክር ከሚነድ የእቶን እሳት አዳነን፣ ብርሃንን የሚጎናጸፈው ጌታ ተነሳልን በማለት በዕለተ አርብ ከሲኦል እሳት ካዳነን በኋላ በዕለተ እሁድ በመንፈቀ ሌሊት ብርሃን ተጎናጽፎ መነሳቱን መስክሯል። እርሱ በሐዲስ ሥጋ እንደተነሳ በትንሣኤ ዘጉባኤ ሁላችንም የአካል ጉዳት የአካል ጉድለት በሌለበት በማይራብ በማይታመም በማይጎሳቆል በሐዲስ ሥጋ እንደምንነሳ ሊቁ ቅዱስ ያሬድ አሁንም እንዲህ ብሎ ዘምሯል። ዛሬ በሥጋው መጋረጃ ድህነት ሕይወት ያለባትን የጽድቅን ጎዳና አደሰልን ብሎ ዘምሯል። ስድስተኛ የጌታችን ትንሣኤ ሕይወትን የሚሰጥ ትንሣኤ ነው። እና አልዓዛር ቢነሱ ቅዱሳንም በተሰጣቸው ጸጋ ሌሎችንም ቢያስነሱ የእነርሱ ትንሣኤ ለትምህርት፣ ለተግሳጽ፣ የእግዚአብሔርን ድንቅ ሥራ ለማድነቅ፣ ጌትነቱና ከሃሊነቱን ለመመስከር እንጂ በእነርሱ ትንሣኤ የእኛ ሕይወት አልተገኘም። ቅዱሳን ሙታንን ቢያስነሱ የቅዱሳን ክብር የእግዚአብሔር ቸርነት እንዲገለጥ እንጂ እነርሱ ባደረጉት ትንሣኤ የሰው ልጅ ትንሣኤ አላስገኘም። ትንሣኤያችን የተገኘው ሕይወታችንም የተረጋገጠው በክርስቶስ ትንሣኤ ነው። ቅዱስ ያሬድ እንዲህ ብሎ እንደዘመረ ይህ ቀን ዛሬ ታላቅ የደስታና የትንሣኤ ቀን ነው። የእርሱን ሕይወት አካፈለን፣ ወደ ደስታው አስገባን፣ በሰንበት ትንሣኤውን አደረገ ሲል ትንሣኤውንና ሕይወቱን እንዳካፈለን ነግሮናል። ዳግመኛም እነዚህ ከሞት የተነሱ ሰዎች ከአንበሳ መንጋጋ ሥጋ የመንጠቅ ያህል ከሞት አመለጡ እንጂ ሞትን አላሸነፉም። ሞትን ለአንዴና ለመጨረሻ ጊዜ ኃይል እንዲያኖረው አድርጎ ድል የነሳው ክርስቶስ ብቻ ነው። ያውም በሞቱ ሞትን በሞቱ ድል ያደረገ ክርስቶስ ብቻ ነው። በዚህም ሞቱም ሆነ ትንሣኤው ልዩ ነው። ቅዱስ ኤፍሬም ሌሎቹ ቢሞቱ በሞት ተሸንፈው ነው፣ ክርስቶስ ግን ሞትን ለመግደል በፈቃዱ ሞተ ብሏል። ሊቁ ቅዱስ ያሬድም ይህንኑ ሲናገር የጨለማ ኃይል ተሰደደ፣ ዛሬ በሰንበት ዕለት ወይም በሰንበት በዚህ ዕለት ሞትን አሸንፎ ተነስቷልና በማለት ዘምሯል። ጌታን የተሰቀለበትንና የሞተበትን ቀን በልዩ በዓል የምናከብረው ስቅለቱና ሞቱ ልዩ በመሆኑ ነው። እነዚያ ከሞት ቢነሱ ሞት ወይ መውጊያ የት አለ፣ ሲኦል ወይ ድል መንሳት ወዴት አለ ተብሎ እንዲዘመር አላደረጉም። ይህን ያደረገው ክርስቶስ ብቻ ነው። እርሱም አንድ ጊዜ ባደረገው ትንሣኤ ለሁለቱም ትንሣኤያችን በኩር ሆኗል። ራዕየ ዮሐንስ ምዕራፍ 20 ቁጥር 6። የመጨረሻው ነጥባችን የጌታችን ትንሣኤ ከሌሎቹ በምን ይለያል ያልነው ወይም ደግሞ ብለን የተነሳንበት ነጥባችን በህትምት መቃብር የተደረገ ትንሣኤ ነው። ስድስተኛው ነጥባችን ትንሣኤና ሕይወት የሆነው አምላካችን ሞትን ድል ነስቶ በድንቅ ምስጢር መቃብሩ እንደተዘጋ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል እሁድ በመንፈቀ ሌሊት ከሙታን ተለይቶ ተነሳ። ያን ጊዜ ዓለም በብርሃን ተዋጠ። የጽንሰቱና የልደቱ ምስጢር ከትንሣኤው ምስጢር ጋር የተስማማ ነበር። ይኸውም በጽንሰቱና በልደቱ የእናቱ የቅድስት ድንግል ማርያምን ማኅተመ ድንግልናን ሳይከፍት እንደተጸነሰና ሳይከፍት እንደተወለደ ሁሉ አሁንም በተዘጋ በተገጠመ መቃብር በድንቅ አምላካዊ ጥበብ ረቂቅ የሆነው አምላክ ተነሳ። በጀመረበት ጥበቡ ፈጸመ። ኢሳይያስ ምዕራፍ 7 ቁጥር 14፣ ማቴዎስ ምዕራፍ 1 ቁጥር 20፣ ሉቃስ ምዕራፍ 2 ቁጥር 6። በእግዚአብሔር ኃይል ከሞት የተነሱ ቢኖሩም መቃብሩ እንደተዘጋ በራሱ ኃይል የተነሳ ጌታችን ኢየሱስ ክርስቶስ ብቻ ነው። ለምሳሌ አልዓዛር ከሞት ቢነሳ መቃብሩ ተከፍቶለት መግነዙ ተፈቶለት ነው። ክርስቶስ ግን መቃብሩ ሳይከፈት እንደተዘጋ ተነስቷል። ዮሴፍና ኒቆዲሞስ ጌታችንን ገንዘው ከቀበሩት በኋላ የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተመልሰው ያ ሰው ክርስቶስ ማለት ነው ገና በሕይወቱ ሳለ ከ3 ቀን በኋላ እነሳለሁ ሲል ሰምተነው ነበረ። እንግዲህ ደቀ መዛሙርቱ በሌሊት ሰርቀው ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛው ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም አያገባኝም፣ እንደፈለጋችሁ እናንተው ራሳችሁ አስጠብቁ አላቸው። እነርሱም ሄደው ድንጋዩን አትመው ለስነው ከጨረሱ በኋላ ይህም አልበቃ ብሎ መቃብሩን በወታደሮች አስጠበቁ። ማቴዎስ ምዕራፍ 27። ሆኖም ግን የፈሩት ይደርሳል የጠሉት ይወርሳል ነውና ነገሩ በታላቅ ድንጋይ የተገጠመው መቃብር ድንጋዩ እንደታተመ ክርስቶስ ሞትን ድል አድርጎ ተነሳ። ይኸውም ምንም ማንም የማያግደው መለኮት በተዋህዶ ከስጋ ጋር በመቃብር ስለነበር ነው። በተዋህዶ የቃል ገንዘብ ለስጋ የስጋም ገንዘብ ለቃል መሆኑን ለማስረዳት ነው። ለምሳሌ አይሁድ ብዙ ጊዜ በድንጋይ ቀጥቅጠው ሊገሉት ሲፈልጉ እያዩት ይሰወርባቸው ከእጃቸውም ይወጣ ነበር። በመካከላቸው አልፎ ሲወጣ አያዩትም ነበር። ዮሐንስ ወንጌል ምዕራፍ 8 ቁጥር 59፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 39። ይህም መለኮት የተዋህደው ስጋ በመሆኑ ነው። ከትንሣኤው በኋላም ከአንዴም ሁለት ጊዜ ከተዘጋ ቤት ውስጥ በሩ ሳይከፈት ገብቷል። ይህም በሁለት ምክንያት ነው። የመጀመሪያው ሐዋርያት ከመፍራታቸው የተነሳ ቢያንኳኳም እንደማይከፍቱለት ስላወቀ በሩ እንደተዘጋ ገብቶ ትንሣኤውን አበሰራቸው። ሁለተኛው አምላክነቱን ለመግለጥ ነው። ሰውነቱ ረቂቅ መለኮትን የተዋሃደች እንደሆነች ሲያስረዳቸው ነበር። ዮሐንስ ምዕራፍ 20 ቁጥር 19። በመሰረቱ ሳይከፍት በተዘጋ ቤት ውስጥ መግባቱ ድንቅ ነገር አይደለም። እርሱ ያከበራቸው ቅዱሳኑም አድርገውታል። ለምሳሌ ነቢዩ ዳንኤል በተራቡ የአናብስት ጉድጓድ ውስጥ ተጥሎ በላዩ ላይ ድንጋይ ተገጥሞበት ሳለ ነቢዩ ዕንባቆም በመልአኩ ተራዳኢነት ድንጋዩ እንደተገጠመ ሳይከፍት ገብቶ ዳንኤልን መግቦት ወጥቷል። ታሪኩ እንዲህ ነው። ነቢዩ ዳንኤል ለጣዖት አልሰግድም በማለቱ ምክንያት በባቢሎን ከተራቡ አናብስት ጉድጓድ በግፍ ጣሉት። መልአኩ መጥቶ የአናብስቱን አፍ ዘግቶለት እንደ ለማዳ ውሻ ሆነውለት ጠረኑን በማሽተት ብቻ ረሃባቸውን እያስታገሱ አጫውተውታል። ዳንኤል ጦሙን ውሎ አድሮ ስለነበር ዕንባቆም የተባለ ሰው ለአጫጆች ምሳ ይዞ ሲሄድ መልአኩ ቅዱስ ገብርኤል በጎዳና በአምሳለ ጎልማሳ ሆኖ ተገናኝቶ አንተ ሰው የያዝከውን ምሳ ወስደህ ለዳንኤል ስጠው አለው። ዳንኤል ያለበትን ቦታ እኔ አላውቅም አለው። ሴት በማንጠልጠያ በአንዲት ጣቷ የቅቤ ቅሏን እንደምትይዝ መልአኩ የዕንባቆምን አንዲት ጸጉሩን ይዞ ዳንኤል ካለበት ቦታ ወስዶ አደረሰው። ዕንባቆምም ጉድጓዱን ሳይከፍት እንደተቆለፈ ገብቶ መግቦት እንደተቆለፈ ወጥቷል። ዳንኤልም በምግብ ትንኝን የማይዘነጋ አምላክ እኔንም አልዘነጋኝም ብሎ አመስግኗል። ይህ ምሳሌ ነው። ጉድጓድ የእመቤታችን፣ ዕንባቆም የጌታ፣ ዳንኤል የምዕመናን ምሳሌ ነው። ዕንባቆም ጉድጓዱን ሳይከፍት ገብቶ ዳንኤልን መግቦት ሳይከፍት እንደወጣ ጌታም ከእመቤታችን በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ ምዕመናንን ሥጋ ወደሙን የመመገቡ ምሳሌ ነው። ይህን የመሰለውን ታሪክ እንግዲህ ቤተክርስቲያናችን ትነግረናለች። ዳግመኛም ሄሮድስ ቅዱስ ጴጥሮስን አስሮ ወደ ወህኒ በጣለው ጊዜ የእግዚአብሔር መልአክ በሩን ሳይከፍት ገብቶ ቅዱስ ጴጥሮስን በሌሊት ከወህኒ ይዞት ሳይከፍት ወጥቷል። ስለዚህ ጌታንም መቃብሩ እንደተዘጋ መነሳቱና በዝግ ቤት መግባቱ ይህ ለእርሱ ድንቅ ነገር አይደለም። የሐዋርያት ሥራ ምዕራፍ 12 ቁጥር 4። እንግዲህ እነዚህ ስድስት ነጥቦች አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የመነሳቱ ጉዳይ ከሌሎች ትንሣኤ የተለየ እንደሚያደርገው እንድንረዳው ለማሳሰብ ያህል ነው። እንግዲህ አንደኛ አስነሽ የሌለበት ትንሣኤ በመሆኑ፣ ሁለተኛ ዳግም ሞት የሌለበት ትንሣኤ በመሆኑ፣ ሶስተኛ ትንሣኤ ዘጉባኤን የማይጠብቅ ትንሣኤ በመሆኑ፣ አራተኛ የትንሣኤያችን በኩር የሆነ ትንሣኤ በመሆኑ፣ አምስተኛ በሐዲስ ኪዳን የተደረገ ትንሣኤ፣ ስድስተኛ ሕይወትን የሚሰጥ ትንሣኤ እንደሆነ፣ እንዲሁም ደግሞ መጨረሻ ያየነው ደግሞ ሰባተኛ በህትምት መቃብር የተደረገ ትንሣኤ እንደሆነ እንድንረዳው ለማሳሰብ ያህል ነው። የጌታችን ትንሣኤ እንግዲህ ስናስብ ልንሰማቸው፣ ልንመከርባቸው፣ ልንማራቸው ከሚያስፈልጉ የንጽሕት ተዋሕዶ ቤተክርስቲያናችን ትምህርቶች አንዱ የሆነውን ክፍል ነው እንግዲህ ወደ እናንተ ያደረስነው። መቃብሩን ማን ከፈተው? መልአኩ ከሰማይ በወረደ ጊዜ የምድር መናወጥ ሆነ። በጎልጎታ መቃብር ላይ የተገጠመውን ትልቅ ድንጋይ አንከባሎ በላዩ ላይ ሲቀመጥ መቃብሩን እንዲጠብቁ የተቀጠሩ ወታደሮች መልአኩን አይተው እንደ በድን ሆኑ፣ በግንባራቸው ተደፉ። የአይሁድ ሰንበት ቅዳሜ ካለፈ በኋላ እሁድ በማለዳ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም ሽቱ ሊቀቡት ወደ መቃብሩ መጥተው ነበር። ትልቁ ጭንቀታቸው ድንጋዩን ከመቃብሩ ደጃፍ ማን ያንከባልልልናል የሚል ነበረ። ድንጋዩ እጅግ ትልቅ ነበርና አሻቅበውም ሲያዩ ድንጋዩ ተንከባሎ አገኙት። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። በጎልማሳ አምሳል የተገለጠላቸው የጌታ መልአክ ነበር። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስ እንደምትፈልጉ አውቃለሁ፣ ተነስቷል፣ በዚህ የለም አላቸው። ማርቆስ 16 ቁጥር 1። ጌታችን በዝግ መቃብር ከተነሳ በኋላ ባዶ የነበረውን መቃብር የከፈተው ይህ የጌታ መልአክ ነው። የከፈተበትም ምክንያት በእምነት የመጡ እነዚህ ሴቶች ተስፋ ሳይቆርጡ ያልተነሳ መስሏቸው ዘወትር በመመላለስ እንዳይቸገሩ ነው። አንድም ትንሣኤውን እንዳይጠራጠሩ ለሌላው ማስረግጠው እንዲመሰክሩ ነው። ጎልጎታ የቤተ ክርስቲያን ምሳሌ ናት። ድንጋዩ ክርስቶስን የተሸከመች አማናዊት ጎልጎታ ቅድስት ቤተ ክርስቲያን የክርስቶስን ኃይል እንዳትገልጥ ትንሣኤውንም እንዳትመሰክር የሚቃወሙ የመናፍቃንን ክደት፣ የአላውያንን ክፋት፣ የካድሬዎችን ክስ ይወክላል። ሆኖም ግን ይህ ድንጋይ ክርስቶስ መነሳቱን ለመጋረድ እውነቱን ለመካድ ሊያገለግል የሚችለው መልአኩ ከሰማይ እስኪወርድ እስኪያንከባልለው ድረስ ብቻ ነበር። የእግዚአብሔር መልአክ ከሰማይ ሲወርድ በቅድስት ቤተ ክርስቲያን የተገጠመው የክደት ድንጋይ፣ የክስ ድንጋይ፣ የአመፅ ድንጋይ ሁሉም ይንከባለላል። ሌላው ዛሬ የምንመለከተው ከትንሣኤ በኋላ ያሉትን ሁለቱን ቀናት ሰኞ ማዕዶት፣ ማክሰኞ ቶማስን አይተን ነበረ። ረቡዕ ደግሞ አልዓዛር ተብሎ ይጠራል። ይህንን አክለን የዛሬው መርሃ ግብራችንን እንጠቀልላለን እንደሱ ቸርነት። አልዓዛር ጌታችን በጥንተ ስብከት ያስነሳው ሲሆን ከሞት የተነሳው መጋቢት 17 ቀን ነው። በዚያ ቀን መታሰቢያ እንዳያደርጉለት የግርግር ወቅት ስለሆነ በ22ም ሆሳዕና ሆነ፣ በ23ም ርግመተ በለስ አንጽሖተ ቤተ መቅደስ ሆነ። በዓሉ ከበዓል ጋር ይከበር ብለው ትንሣኤ በተደረገ በአራተኛው ቀን እንዲታሰብ አድርገዋል። ለምሳሌ በየካቲት 23 ቀን የተፈጸመው የቃና ዘገሊላን በዓል የውሃን በዓል ከውሃ በዓል ለማገናኘት ብለው ወደ ኋላ መጥተው በጥምቀት ማግስት እንዲከበር እንዳደረጉ ሁሉ በዚህም የትንሣኤ በዓል ከትንሣኤ በዓል ጋር አጣምሮ ለማሰብ ትንሣኤን ከትንሣኤ ጋር አብሮ እንዲዘከር አድርገዋል። ሊቃውንት አልዓዛር የተነሳው ከሞተ በአራተኛው ቀን ሲሆን ጌታ ከተነሳበት ከዕለተ እሁድ እስከ ዕለተ ረቡዕ 4 ቀን ይሆናል። አበው ሊቃውንትም ምስጢርን ከምስጢር አዛምደው የትንሣኤ ጌታ አልዓዛርን በአራተኛው ቀን ማስነሳቱን ለማሰብ በትንሣኤው በአራተኛው ቀን እንዲታሰብ አድርገዋል። እንግዲህ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ አራተኛው ይሆናል ማለት ነው። ሌላው የጌታ ትንሣኤ ከአልዓዛር ትንሣኤ የተለየ እንደሆነ ለማጠየቅ ነው። የአልዓዛር ትንሣኤ ከላይ እንዳየነው በብሉይ ሥጋ ነው። የጌታ ትንሣኤ ግን በሐዲስ ሥጋ ነውና። አንድም የአልዓዛር ትንሣኤ አስነሽ ይሻል፣ የጌታ ትንሣኤ ግን በገዛ ሥልጣኑ ነውና። ቅዱስ ቄርሎስ በብቻዬ ሥልጣን ተነሳው ብሎ እንደተናገረ ጽፏል። ምን ነው አብ አንስኦ መንፈስ ቅዱስ አንስኦ ይላልሳ ቢሉ ዕሪናቸውን መናገር ነው። መለኮቱ ጌትነቱ የጋራ ገንዘባቸው ነውና። የአልዓዛር ትንሣኤ ሁለተኛ ሞት አለበት፣ የጌታ ትንሣኤ ግን ሁለተኛ ሞት የለበትምና። ሐዋርያው ክርስቶስ ዳግመኛ እንዳይሞት እንግዲህ ወዲህ ሞት እንዳይገዛው እንደማይገዛው እናውቃለን ብሏል። ሮሜ ምዕራፍ 6 ቁጥር 9። አንድም የአልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ ጌታ ግን ፈጥኖ ተነስቷልና። ስለዚህ የሞተው የምናምንበትን ትንሣኤ ዘለ ክብር፣ የማያምኑበትን ትንሣኤ ዘለሐሳር ማስነሳት የሚቻለው ጌታችን ኢየሱስ ክርስቶስ መሆኑን ቤተ ክርስቲያን በዚህች ዕለት ታስባለች። ዮሐንስ ወንጌል ምዕራፍ 11 ቁጥር 1። አልዓዛር ትንሣኤና ሕይወት የሆነው ኢየሱስ ክርስቶስ በሞተ በ4 ቀን ከሞት ያስነሳው የማርያምና የማርታ ወንድም ሲሆን ታሪኩ በዮሐንስ ወንጌል እንደተመዘገበው ጌታ ወደ ይሁዳ እንሂድ አላቸው። አይሁድ በድንጋይ ወግረው በእሳት ተኩሰው ሊገሉ ሲፈልጉህ እንዴት እንሂድ ትላለህ አሉት። ወዳጃችን አልዓዛር ሞተ አላቸው። ቢታንያ ቀርበው አደሩ። ሲነጋ ማርታ መምጣቱን ሰምታ፣ እህቱ ማለት ነው፣ ከመንገድ ተገናኝታ ከዚህ ኖረ ቢሆን ኖሮ ወንድሜ ባልሞተም ነበር። አሁንም ጌታ አብ የለመንከውን እንዳይነሳ አውቃለሁ አለችው። ጌታችንም በእኔ ያመነ ቢሞትም ይነሳል አላት። ማርያም ከቤት ነበረች እህቷ። ናሁ መጽአ ሊቅነ ብላ ማርታ ነገረቻት። እየተቻኮለች ተነስታ ወጣች። አብረውት የነበሩትም ከመቃብሩ ሄዳ ልታለቅስ ነው ብለው እያለቀሱ ተከተሏት። እጅ ነስታ እሷም እንደ እህቷ አንተ በዚህ ብትኖር ኖሮ ወንድሜ ባልሞተም ነበር አለችው። ጌታችንም እንባውን አፈሰሰ። የት ቀበራችሁት አለ። መለኮትስ ሁሉን ያውቃል። እንዲህ ማለቱ ግን አላዋቂ ስጋን መዋሃዱን ለማጠየቅ ነው። ወስደው አሳዩት። መቃብሩ ዙሪያውን የታነጸ በታላቅ ደንጊያ የተገጠመ ነበር። ደንጊያውን አንሱት አላቸው። ማርታ ከሞተ 4 ቀን ነውና ፈጽሞ ተበላሽቶ ይሆናል አለችው። ብታምኝስ የእግዚአብሔርን ጸጋ ታያለሽ አላት። ወዲያውም አባቱን አመስግኖ አልዓዛር አልዓዛር ናውጣ አለው። እጅ እግሩ እንደታሰረ ወጥቷል። ለጊዜው ምትሃት መስሏቸው ነበርና ፍቱትና ይሂድ አላቸው። ፈተውት አልዓዛር በመካከላቸው እየተመላለሰ አመሰገነ። ሊቁ ቅዱስ ያሬድ ሲዘምር እንዲህ ብሎ ተናግሯል። አልዓዛርን ከመቃብር ያስነሳው ኢየሱስ ክርስቶስ ከመቃብር ተነሳ፣ የጻድቃንን ነፍስ ነፃ ወጣ። አልዓዛርን ከመቃብር ጠራው። ማርታ ግን ጌታ ኢየሱስን ከዚህ ብትኖር ወንድሜ ባልሞተም ነበር አለችው። የሕይወት ፈጣሪ ሁሉን ይችላል፣ ሁሉም ይቻለዋልና። አልዓዛርን ከመቃብር ጠራው፣ አስነሳው። መከራ ተቀበለ፣ ሞተ፣ ተነሳ። ሞትን ሻረው። የአዳምን ሥጋ የለበሰ ሞቶ በመንፈሱ ሕያው ሆነ። ኃይሉን ይገልጥ ዘንድ አልዓዛርን ከሙታን አስነሳው። ፊቱ ፍጹም ጨለማ የሆነ አላስፈራውም፣ አላስደነገጠውም ሲል ታሪኩን በጦም ዜማና በልዩ ምስጢር በማጠናከር ነግሮናል። ለአይሁድ ቅንዓት ለጌታ ሞት ምክንያት ከሆኑት ታላቅ ተአምራቶች አንዱ ይህ የአልዓዛር ትንሣኤ ነበር። አልዓዛርን በብሉይ ሥጋ በአምላካዊ ቃሉ ከመቃብር ያስነሳው ጌታችን በአዲስ ሥጋ ሞትን ድል አድርጎ ከተነሳ በኋላ አልዓዛር ከሐዋርያት ጋር አንድ ሆኖ ክርስቶስ መነሳቱን ሞት ይይዘው ዘንድ የማይችል ትንሣኤና ሕይወት መሆኑንና ለፍጥረት ሁሉ ትንሣኤ ሰብኳል። አጽናኝ መንፈስ ቅዱስም በወረደ ጊዜ ከሐዋርያት ጋር ጸጋውን ተቀብሏል። ሐዋርያትም አልዓዛርን በቆጵሮስ ሀገር ላይ በአንብሮተ እድ በኤጲስቆጶስነት ሾመውታል። መንጋውንም በመልካም አጠባበቅ በመጠበቅ በሹመቱም 40 ዓመት ኖሮ በሰላም አርፏል። ጌታችን ከሞት ያስነሳው በ33 ዓመተ ምህረት ሲሆን አስተምሮ ያረፈው በ73 ዓመተ ምህረት ነው። ሊቁ ቅዱስ ያሬድ መከራውንና ትንሣኤውን በማስተባበርም ሲዘምር አልዓዛርን ከመቃብር ያስነሳው ተነሳ፣ እኛንም ከእርሱ ጋር ያስነሳናል። የሐዋርያት ሽልማታቸው፣ የነዳያን ሀብታቸው ለዘላለም የሚነግስ ከሙታን ተነሳ። እልፍ አላፋት ወትእልፊተ አላፋት መላእክት በፊቱ ይቆማሉ። ሁለቱ እጆቹ ተቸነከሩ፣ ጎኑን ወጉት፣ በእንጨት ሰቀሉት። ወደ እርሱ ኑ እንሂድ፣ አምላክ ክርስቶስ ተነሳልን ብሏል። የአልዓዛር አምላክ ሞትን ድል አድርጎ መነሳቱን ተናግሯል። በሰው ልጅ ድህነት ከእናቱ ከእመቤታችን በቀር ማንም አልተሳተፈም። የማንም እርዳታ አልተፈለገም። የመድህኑም እናት እመቤታችን ለታመመው ዓለም በድንግልና ወልዳ ሰጠች። እርሱም ዓለምን ብቻውን አዳነ። ባሕረ ጥበባት መጋቤ ምስጢራት ቅዱስ ያሬድ እንዲህ ብሎ ተናግሯል። ራሱን በበትር መቱት፣ እርሱ ግን ሰማያዊ ነው። ነፍሱን ለሞት ሰጠ። እንደ ምስኪን በድሃ ቤት አደረ። እንደ ባሪያ ራሱን ባዶ አደረገ። እርሱ ግን ሰማያዊ ነው። ብቻውን የሞተ ብቻውን ያዳነ እርሱ ነው ሲል ተቀኝቷል። በነቢያት ጸሎትና መስዋዕት በካህናት ዕጣንና ቁርባን ሊፈወስ የማይችለው ባህሪያችን፣ በመርገም ደዌ የታመመው ሰውነታችን ድነት ያገኘው በክርስቶስ ደም ብቻ ነው። ስለዚህ አማራጭና ተለዋጭ ለሌለው ውለታው ከማመስገን በቀር ምን ሊከፈለው ይችላል? ለዚህ ጌታ እውነተኛ ምስጋና ልናቀርብለት ይገባል ይለናል። የሦስተኛው ቀን የአልዓዛር ትምህርታችንን ጠቅለል ስናደርግ እንግዲህ አልዓዛር ረቡዕ የሚታሰበው የአልዓዛርን ከ4 ቀን በኋላ ከመቃብር ጠርቶ ያስነሳውን ሰው የምናስብበት ነው። እርሱን ማስነሳቱ ለአይሁድ ቅናት ሆኖባቸው እንዳየነው ጌታችን ለመግደል አንዱ ምክንያት ነበረ። ጌታችን ታዲያ ለሐዋርያት አልዓዛር ተኝቷል ብሏቸው ነበረ። ከተኛ ኃይልና ጤና አግኝቶ ይነሳልና ይተኛ ብለውት ነበር እነሱም። እርሱ ግን ስለ ሞቱ ነበር ተኝቷል ብሎ የተናገራቸው። እንቅልፍ በስጋ መሞታችን ያመለክታል። መንቃታችን ደግሞ ትንሣኤ እንዳለን የሚያሳይ ነው። የአልዓዛር ሞተ ስጋ ነበርና አንቀላፍቷል ተብሏል። በጌታችን ትንሣኤና በአምላክነቱ ከታመን ሕጉንም ጠብቀን ከኖርን በስጋ ብንሞትም እንደ እንቅልፍ ነው የሚቆጠረው። በነፍስ ሞት የለብንም፣ ትንሣኤ ዘለክብር እንነሳለንና። ለዛሬ እነዚህን የትንሣኤ መልእክታትን ነው አምላካችን በቸርነቱ ያስተማረን የመከረን። ስንቱን ትተን ስንቱን አንስተን እንዘልቀዋለን። እጅግ እጅግ በጣም በርካታ ነው። እኛ እንደው ቀንጨብ ቀንጨብ እያደረግን ነው። ከዚህ ጋር ልንሰማው የሚያስፈልገንን የትንሣኤ የተለያዩ መልእክቶቻችንን በማድመጥ ላይ የምንገኘው። ሐሙስ አዳም ሐሙስ ነው። አርብ ቅድስት ቤተ ክርስቲያን፣ እንዲሁም ቅዳሜ ቅዱሳት አንስት ናቸው። እሁድ ደግሞ ዳግም ትንሣኤ ነው። እነዚህንም በመልክ በመልኩ መድኃኔዓለም እንደፈቀደልን እንግዲህ መቼስ በጣም ሰፊ ምስጢር ያላቸው ያሉ በውስጡ፣ እነዚያን ደግሞ አጠር አጠር እያደረግን ለመርሃ ግብራችን እንደሚመች እያደረግን ማድረሳችንን እንቀጥላለን። የሰማነውን ሁሉ በልባችን ያሳድር፣ ለፍሬ ለበረከት ለሕይወት ለመለወጥ እሱን አምላካችንን ለማወቂያ። ይኸው እንግዲህ በትንሣኤው እሱን እየተናገርን ነውና ስለ እሱ እየመሰከርን ነውና በትንሣኤው ትንሣኤ እንዳለን አምነን ከእኛም አልፈን ለሌላው የምንመሰክርበትን ክርስቶስ ተንሥአ በአማን ተንሥአ፣ ክርስቶስ ተነስቷል በእውነትም ተነስቷል እያልን በእምነት ሆነን አንደበታችንን ሞልተን የምንናገርለትን ይህን ትንሣኤ እንደ አቅማችን እኛም ለሌላው ማዳረስ መስበክ ይገባናል፣ ይጠበቅብናል ለማለት ነው። እንግዲህ አምላካችን በቸርነቱ ይኸው ይህንን መልእክት ለዛሬ በይቅርታው ብዛት ያስተማረን ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በአንዲቷ የተዋሕዶ እምነታችን ስንመላለስ ልንሰማቸው ልንመከርባቸው ከሚያስፈልጉ እሱ አምላካችን በቸርነቱ ከማይደርቀው ምንጯ ከማይጎልባት ጓዳዋ ሁልጊዜም አንዳችም ነቅ ከሌለበት ትምህርቷ እየሰማን የምንከታተለውን ይህንን የቅድስት ቤተክርስቲያናችንን ትምህርታችንን እሱ ደግሞ በቀሪው ጊዜ ደግሞ ቸርነቱና ምሕረቱን አብዝቶልን ዳግም ተገናኝተን ለመስማት እንዲያበቃን የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ለሚያደምጡ ሁሉ እናንተም እንዳቅማችሁ መቼስ ይህን ስሙ፣ ይህን አድምጡ፣ እንዲህ እንዲህ የሚል የቤተክርስቲያን ትምህርት አለ እያላችሁ የእኛም ብቻ አይደለም የማንኛውም ንጹሕ የሆነውን የቅድስት ቤተክርስቲያናችን ትምህርት ስታገኙ ማዳረሳችሁን እንዳትረሱ ከወዲሁ እንደው ባጭሩ ለመጠቆም ያህል ነው። Subscribe ካደረጋችሁም ደግሞ በየጊዜው የምናወጣቸው መልእክቶች በእናንተ እጅ ቶሎ ይደርሷችኋል ለማለት ነው። እንደው በድጋሚ ለማሳሰብ ያህል ይሄ ለእናንተ እንግዳ ነገር አይደለም፣ እንደው ለማስታወስ ለማሳሰብ ነው እንጂ እንዲህ አይነት ነገር በሕይወታችን ውስጥ በተለይ ያው YouTube የሚባል ነገር ከተፈጠረ ጀምሮ የምናውቀው የተለመደ አሰራር የተለመደ አነጋገር ስለሆነ ነው። Like፣ share፣ subscribe የሚባል ነገር ሁሌ የማይቀር ነገር ነው። እንደውም እኛም እንዳይቀርብን ብለን ለመናገር ያህል ነው እንጂ ለማስታወስ ያህል ነው እንጂ ከእናንተ ይሰወራል ብለን አይደለም። ይቆየን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት በጣም አጠር ባለ መልኩ ከኔ ማስታወሻ እንዲሁም ደግሞ እጅግ በጣም ሰፊ የሆነውን ደግሞ ትምህርት ያገኘ ነው የዛሬውን ሆህተ ስብከት ዘቅዱስ ያሬድ ከተባለው ቅጽ 2 መጽሐፍ መድኃኔ ዓለም ዕድሜውን ያበድርልን የሕይወትን ቃል ያሰማልንና በሊቀ ጉባኤ ጌታሁን ደምሰ ተጽፎ ከነበረው መጽሐፍ ነው አግኝተን ወደ እናንተ ያመጣ ነው። እጅግ ዝርዝር መልእክቶች አሉበት። እናንተ መቼስ እንዲሁ ሁሌም ስለምነግራችሁ ነው፣ መጽሐፉን ይዛችሁ ብትከታተሉ ብታነቡት የበለጠ ትጠቀማላችሁና በዚህ መልኩ በእጃችሁ ለማስገባት ብትሞክሩ በእርግጥም በእጅጉ ትጠቀማላችሁ። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። የትንሣኤው ጌታ ለሀገራችን ትንሣኤዋን ያቀርብልን። የምንሰማውን በተለያየ መልኩ የምናየውን በየቀኑ መልኩን እየለዋወጠ የምንሰማቸው የተለያዩ ፈተናዎች አሉባት ሀገራችንና በቅድስት ቤተክርስቲያንም ይሁን በሀገራችን ላይ በሕዝባችን ላይ የሚደርስ ብዙ ፈተና አለ። ይህን ሁሉ የሚያውቅ እሱ አምላካችን በደግነቱና በመሐሪነቱ ስለ አዛኝት እናቱ አስራት አድርጎ ስለሰጣት ስለመብርሃን ብሎ መልካሙን ጊዜ እንዲያቀርብልን እኛንም በሃይማኖት እንዲያጸናን በምግባር እንዲያቀናን እየሰማን እንዲሁ እንዳልሰማን እንዳላየን እንዳንሆን እርሱ ባወቀ ሚስጥሩን ገልጾልን ጸንተን ተግተን የሁላችንን መጨረሻ እንዲያሳምርልን የመስቀሉ ጌታ የትንሣኤው አምላክ ቸሩ መድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን፣ ቸር ያገናኘን። ሰላም እግዚአብሔር ከሁላችን ጋር ይሁንልን።